ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት እንግዲህ የሩዝ ክሬም እንዴት አድርገን እንደምንሰራ ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ሩዝ በጣም ብዙ ጥቅሞች አሉት። ጸጉራችንን አንጸባራቂና ደግሞ ረዘም ያለ ጸጉር እንዲኖረን ክሬም የሚያደርግ ይዤላችሁ ቀርቤያለሁ። የሚያስፈልገን እንግዲህ ሩዝ ነው። እናንተ ለጸጉራችሁ የሚያስፈልጋችሁን ያክል ታቀርባላችሁ ማለት ነው። እኔ ትንሽ ጸጉሬ በዛ ስለሚል ሩዙን የተወሰነ በዛ አድርገዋለሁኝ። ያው አታብዙ፣ ስትቀቅሉ ስለሚበዛ ማለት ነው። ትንሽ አድርጉት ማለት ነው፣ እንደ ጸጉራችሁ መጠን። ስለዚህ ሩዙን ለቅለቅ እናደርገዋለን ማለት ነው። ከላይ ያኔ ብዙ አትጠቡት፣ የተወሰነ ለቅለቅ ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ሩዝ እንግዲህ የያያዋ ሴቶች በብዛት ይጠቀሙታል። ወደ ውጭ ያሉ ሰዎች ለምሳሌ ህንዶች፣ እንዲሁም የተለያዩ ብዙ ጊዜ ሩዝን ይጠቀማሉ ማለት ነው። ስለዚህ እዚህ ጋር ጥጃ አለውኝ ሩዜን በእንደዚህ አይነት መልኩ በስሎልኛል። በደንብ ብስል ማድረግ አለባችሁ ማለት ነው። ሲፈጫችሁ በደንብ እንዲፈጫችሁ ማለት ነው። ብስል ማድረግ አለባችሁ። እንግዲህ በእንደዚህ አይነት መልኩ እኔ አብስየዋለሁ ሩዜን ማለት ነው። እንግዲህ ሩዝ ብዙ ጥቅሞች አሉት። ቫይታሚን ዲ፣ ቫይታሚን ሲ፣ ቫይታሚን ኤ አለው ማለት ነው እና ብዙ ጥቅም አለው። ብዙ ማዕድናቶች በውስጥ የያዘ ነው ማለት ነው። እንዲሁም ደግሞ ሩዝ የተመጣጠነ caloric አለው ማለት ነው። በውስጡም ቫይታሚኖችን ይዟል። ስለዚህ በጣም ብዙ ጥቅም አለው ማለት ነው። ለውበታችንም ይሁን ለጸጉራችንም እድገት ውሃው የሚመቻችሁ ውሃውን ማድረግ ትችላላችሁ። ግን ይሄ እንደ ቅቤ ነው የምንጠቀመው ማለት ነው። ስለዚህ ሩዜን ከፈጨው በኋላ ፈጭቼ የሚያስፈልገን ደግሞ የበቆሎ ዱቄት ማለት ነው። እዚህ ጋር የምታዩት ይሄ corn ይባላል። በእነሱ የሚሉት corn ይሉታል። የበቆሎ ዱቄት ትንሽዬ ያስፈልጋል። ብዙ ሳታበዙ ትንሽዬ ማለት ነው። ስለዚህ እኔ የሚበቃኝ ያክል ትንሽዬ አውጥቻለሁ። በቀዝቃዛ ውሃ እበጠብጠዋለሁ ማለት ነው የበቆሎ ዱቄቱን በእንደዛ አይነት መልኩ በቀዝቃዛ ውሃ በጠብጠዋለሁኝ። Corn ካላችሁ ብትጠቀሙ ቆንጆ ነው። የበቆሎ ዱቄት በእርግጠኝነት ሁላችንም በየቤታችን አለ የዱቄት የበቆሎ ዱቄት ማለት ነው። በቀዝቃዛ ነው መበጥበጥ ማለት ነው። በሞቀ ከሆነ ይጓጉልባችኋል። ስለዚህ ቀዘቀዘ ውሃ በዛ ብታደርጉት ይመረጣል። በእንደዛ አይነት መልኩ በጥብጫለሁ። ስለዚህ አሁን የፈጨውትን የሩዝ ክሬም እቀላቅለዋለሁ ማለት ነው ከበቆሎ ዱቄቱ ጋር ማለት ነው። ይህ ምንድነው? ጸጉራችን ሸሃን እንዲያደርግ አንጸባራቂ እንዲሆንና ልስልስ እንዲያደርግልን ይረዳናል ማለት ነው። ከዛ እሳት ላይ ትንሽ ነው፣ በጣም ብዙ አታስመቱት። በጣም የተወሰነ ትንሽዬ ሞቅ ማድረግ አለባችሁ። የሩዙን የተፈጨውን ክሬም እና የበቆሎ ዱቄቱን እንደዚህ በደንብ ካማሰልኩ በኋላ እሳት ትንሽ አስመተዋለሁ ማለት ነው። አታብዙት፣ በጣም መንተክተክ የለበትም። ሞቅ ብሎ የተወሰነ ከተዋህደ በቂ ነው ማለት ነው። በእንደዚህ አይነት መልኩ በጣም ነው ደስ የሚለው እውነት። ያው እኛ ጸጉራችን ድርቅ ብዙ ጊዜ ያው እዚህ የአረብ ሀገር ቅቤ በደንብ ስለማናገኝ ጸጉራችን ይደርቃል ማለት ነው። እንዲሁም ደግሞ በሙቀት ጸጉራችን ይበጣጠሳል ማለት ነው። አሁን ደግሞ ሙቀት ሰዓት ስለሆነ ጸጉራችን ይበጣጠስብናል፣ መንከባከብ ይኖርብናል ማለት ነው። ጸጉራችን ይነቃቀላል፣ ይበጣጠሳል። ስለዚህ ይህንን በምትታጠቡ ሰዓት መጠቀም። ስለዚህ በእንደዚህ አይነት መልኩ አውጥቻለሁ። የተወሰነ ሞቅ ካለልኝ ወዲያ አውጥቼ ቀዝቀዝ ሲል በእንደዚህ አይነት ሳህን ገልብጫለሁ። የሚያስፈልጉን ቅባቶች አሉ።
እናንተ ያላችሁን ቅባት መጠቀም ትችላላችሁ። እኔ ኮኮናት እጨምርበታለሁ። እናንተ ስትጠቀሙ በማጥለያ አጥልሉት። እኔ በደንብ ስለፈጨሁት ማጥለያ አልተጠቀምኩም። ስለዚህ ኮኮናት አደርግበታለሁ። ፀጉራችን እንዳይደርቅ ያደርጋል ማለት ነው። ዝም ብለን መጠቀም የለብንም ከፈጨን በኋላ። ከዛ ደግሞ ዘይት ዘይቱን እጨምርበታለሁ። ያላችሁን ቅባት መጠቀም ትችላላችሁ እናንተ። እኔ ዘይት ዘይቱን ብዙ ጊዜ ስለሚመቸኝ በምቀባቸው ነገሮች ዘይት ዘይቱን እጨምራለሁ። ያላችሁ castor oil ም ካላችሁ ያላችሁ የምትጠቀሙትን ዘይት ከሩዝ ክሬሙ ጋር እንደዚህ መቀላቀል ይኖርባችኋል። ስለዚህ በደንብ አዋህደዋለሁ ማለት ነው። ስለዚህ የሚቀረን እንግዲህ መታጠብ ነው፣ ማነው መቀባት ነው። ስለዚህ ያው ካሜራ መያዝ ስላልተመቸኝ በጎን አድርጌ ነው እንትን የቀረጽኩት። እንዴት አባቱ ደስ እንደሚል ቅዝቅዝ ነው የሚያደርገው ማለት ነው ስትቀቡት እውነት። ስለዚህ ይህን ስትቀቡ በደንብ ማሳጅ ማድረግ አለባችሁ ስትቀቡ ማለት ነው። ይህን ክሬሙን ስትታጠቡ ራሱ ልስልስ ነው የሚለው እና ቢያንስ በሳምንት አንዴ፣ በ2 ሳምንት አንዴ እንደዚህ የሩዝ ክሬም እየሰራችሁ ተጠቀሙ። እንዲሁም ደግሞ የሩዝ ውሃ፣ ውሃውንም ደግሞ ለምሳሌ ሰርታችሁ መጠቀም ትችላላችሁ። እኔ ውሃውንም እጠቀማለሁ። ስለዚህ እያዳረስኩኝ በደንብ ሁሉንም ፀጉሬን ነው የምቀባው። እናንተም በደንብ ያው እንግዲህ ካሜራ ባንድ እጄ ይዘ ስለሆነ ሁሉንም እየተቀባው አላሳያችሁም ማለት ነው። ስለዚህ በእንደዚህ አይነት መልኩ በደንብ ከተቀባችሁ በኋላ ውስጡን ቀስ እያላችሁ ማሳጅ ማድረግ ይኖርባችኋል ማለት ነው። ፀጉራችን ያው በደንብ ማሳጅ ስናደርገው የደም ዝውውራችን እንዲዘዋወር ያደርጋል ማለት ነው። ለተጎዳ ፀጉር በጣም ቆንጆ ነው። ለተበጣጠሰ እንዲሁም ደግሞ ለሚነቃቀል የሩዝ ክሬም በጣም ቆንጆ ነው ማለት ነው። እንዲሁም ደግሞ ለስላሳ ያድርግልናል ስንታጠብ። እንግዲህ ታጥቤ ጨርሻለሁ እንደምታዩት። ስለዚህ እንደዚህ ተቀብታችሁ ከጨረሳችሁ በኋላ በፌስታል እስር አድርጋችሁ ለአንድ ሰዓት ማቆየት እንደፈለጋችሁ። ይሄ ማለት ተፈጥሯዊ ነገር ስለሆነ ኬሚካል በውስጡ ስለሌለ ምንም እንትን የሚለው ነገር የለም ማለት ነው። ስለዚህ እንደዛ መጠቀም ትችላላችሁ። ፌስታል ታስሩበታላችሁ ለ2 ሰዓት፣ ለአንድ ሰዓት፣ ከቻላችሁ አንድ ሰዓት አስቀምጡ። ከዛ በኋላ እናንተ በሚስማማችሁ ሻምፖ መታጠብ ማለት ነው። ከዛ ከታጠባችሁ በኋላ ደግሞ በደንብ አድርጋችሁ የሚስማማችሁን ቅባት ማሳጅ በማድረግ እንደዛ ተጠቀሙ ላለሁኝ ማለት ነው። ለሶስት ለአራት አድርጋችሁ ስትተኙም ደግሞ መተኛት ማለት ነው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቻናሌን subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ ያልሆናችሁ አመሰግናለሁ። መልካም ጊዜ። Bye bye።